Naseeha Islamic Media. Naseeha Islamic Media. Subscribe.
ሰዓት ላይ የማቀሳሰርም ስራ የምትሰሩ ሰዎች ከድርጊታችሁ ብትቆጠቡ ጥሩ ነው፣ ጥሩ ነው። እውነቴን ነው። ኢትዮጵያዊነት የሚባለው ነገር በአሁን ሰዓት የተረዱት ሰዎች አሉ፣ የገባቸው ሰዎች አሉ። ኢትዮጵያዊነት የሚባለው ነገር ወይም ኢትዮጵያ ሊያጋምድ፣ ሊያዛምድ፣ ሊያያይዝ የሚችለው ነገር ኢስላም ብቻ ነው። በአሁን ሰዓት በኢትዮጵያ ውስጥ ኢስላም ብቻ ነው። ጋምቤላውን ከቤንሻንጉሉ፣ ቤንሻንጉሉን ከኦሮሚያ ጋራ፣ ኦሮሚያን ከአማራ ጋራ፣ ትግራዩን ከአማራ ጋራ፣ ከጉምዙ ጋራ፣ ከወላይታው ጋራ፣ ከሲዳማው ጋራ በኢትዮጵያ ውስጥ ወደ 86 87 ብሔር ብሔረሰቦች አሉ። እነዛን የማህበረሰብ ክፍሎችን ሁሉ ሊያጋምድ የሚችለው ኢስላም ብቻ ነው። ኢስላም ብቻ ነው። ኢትዮጵያን ኢትዮጵያ ኢትዮጵያ ብላችሁ የምትጮሁ የፖለቲካ ፍላጎት ያላችሁ፣ እኛ ለባንዲራው ጥላቻ የለንም። አረንጓዴ፣ ቢጫ፣ ቀይ ባንዲራ ተሸክማችሁ የምትዞሩ ሰዎች አላችሁ። ኢትዮጵያዊነት ሊጠፋ የሚችለው አሁን በእነ ሀጂ ሙፍቲ እየተመራ ያለው የቀድሞ የመጅሊስ አመራሮች እየሰበኩት እየነገሩት ባለበት መንገድ ነገራቶች የሚሄዱ ነገር ከሆነ እነ ሀጂ ዑመር ለፖለቲካ ፍላጎት ባላቸው ሰዎች ተጠልፈው ማለት ነው። ከአንድ ሃይማኖት አባት የማይጠበቅ፣ ከአንድ ትልቅ ሽማግሌ የማይጠበቅ፣ specially በኢትዮጵያውያን ልብ ውስጥ በጣም ተወዳጅ በሆኑ በሀጂ ሙፍቲ ዑመር ላይ የማይጠበቅ ተነሱ ብሎ ህዝብን በህዝብ ላይ ማነሳሳት፣ ሙስሊሙን በሙስሊሙ ላይ በማነሳሳት፣ የሌላ ሃይማኖት ተከታዮች በማይመለከታቸው ጉዳይ ላይ ተነሱ፣ እንደዚህ አይነት ነገር መጥቶብናል ብሎ የጦርነት ቅስቀሳ እንዲያደርጉ push የሚያደርጓቸው ሰዎች፣ እነዛ ሰዎች ሀጂን push የሚያደርጉ የሚገፏቸው ሰዎች የፖለቲካ ፍላጎት ያላቸው ሰዎች ናቸው። ሀጂ ከድኔም ይሁን ከሌላም ነገር ይሁን ሌላ ፍላጎት ያላቸው ሰዎች እየጠዘጠዟቸውም እየጎነጎኗቸውም ይሁን ሀጂ በ3 ዓመት ውስጥ መዓት ጊዜ የተለያየ አይነት ቃላት ሰንዝረዋል። ብዙ አይነት ንግግር ተናግረዋል። አንዱ ሀሳባቸው ከሌላው ሀሳባቸው ጋር በሚጋጭ ሁኔታ ማለት ነው። እና የፖለቲካ ፍላጎት ያላችሁ ሰዎች እውነት በኢትዮጵያ ፖለቲካ ውስጥ አትችሉም፣ አትችሉም፣ አቅሙ የላችሁም። ይህንን መንግስት ገልብጣችሁ ስልጣን መያዝ ትፈልጋላችሁ። ለስልጣን መወጣጫ እንዲሆናችሁ በኦርቶዶክስ ሃይማኖት በኩል ሞከራችሁ፣ አልተሳካም። ወንድሞቻችሁን ከማጋደል ውጪ፣ ወንድሞቻችሁን ከመጨፍጨፍ ውጪ ያመጣችሁት ለውጥ የለም። በስካር መንፈስ ተነታችሁ፣ በጥላቻ መንፈስ ተነታችሁ የኦርቶዶክስን ሃይማኖት እንደ ምሽግ ተጠቀማችሁ፣ እንደ የፖለቲካ ፍላጎታችሁ ማሳኪያ ወይም መሰላል አድርጋችሁ ተጠቅማችሁ በሌላው በሙስሊሙ ላይ የፈጸማችሁት ግፍና ወንጀል ነገ እራሳችሁን የሚጎዳችሁ ነገር ነው። እውነቴን ነው። በምድር ላይ አይቀርላችሁም ወንጀላችሁ ማለት ነው። እናም ልላችሁ የምፈልገው ነገር ምንድን ነው? ሙስሊሙን በመከፋፈልም ሙስሊሙ ሀጂ ዑመር ጥሪ ባስተላለፉት መሰረት የሚሰማቸው ሀሳባቸውን የሚሰማ ሰው የሚቀበል ሰው ቢኖር ኖሮ ሀገራችን ሰላም አትሆንም ነበር። ኢትዮጵያ የምትባለው ሀገር ብትንትኗ ነበር የሚወጣው። የኢትዮጵያ ሕዝብ ደግ ነው፣ አስተዋይ ነው። ኢስላም ደግሞ በጣም አስተዋይ ነው። ዶግማና ቀኖና አለው። በስሜት የሚመራ አይደለም። በትርክት የሚመራ አይደለም። ኢስላም የሚመራው በቁርአን ነው። ኢስላም የሚከተለው የረሱል ሰለላሁ ዐለይሂ ወሰለምን ፈለግ ነው። የሰሃባዎችን ፈለግ ነው። ለዛ አልተጋጨንም አልተጋደልንም እንጂ ባለፈው የተደረገው ቅስቀሳ አደገኛ ቅስቀሳ ነበር። በኢትዮጵያ ፖለቲካ ውስጥ የኦርቶዶክስንም ይሁን የሙስሊሙን ይሁን በማጋጨት፣ ሙስሊሙን ከኦርቶዶክስ ጋር በማጋጨት የስልጣን ፍላጎታችሁን ለማሳካት የምትጥሩ ሰዎች አይሳካላችሁም። ኢትዮጵያን በቅናትም ይሁን በምንም ኢትዮጵያ ብትንትኗን ታወጣታላችሁ እንጂ ሊሳካላችሁ የሚችል የፖለቲካ ፍላጎት የለም። ከኢስላም ላይ የሌላ እምነት ተከታዮች በኢስላም ጉዳይ ላይ positive በአሁን ሰዓት በተለይ positive ም ይሁን negative ም ሀሳብ እንድትሰጡን አንፈልግም። ማናችሁም አንፈልግም። ይሄ የኛ የራሳችን ጉዳይ ነው። ይሄ የሙስሊሞች ጉዳይ ነው፣ የማንም ጉዳይ አይደለም። ማንም ሰው አስተያየት እንዲሰጥብን በቂ ምሁራኖች አሉን፣ በቂ የሃይማኖት መምህራኖች አሉን። በበቂ ደረጃ እውቀት ያላቸው ሰዎች የሙስሊሙን መብት ሊያስከብሩ፣ ሙስሊሙን ወደ ትክክለኛ አቅጣጫ ሊያመጡ የሚችሉ ምሁራንም የሃይማኖትም አባቶች አሉን። So በዛ በእኛ ጉዳይ ላይ ማናችሁም አስተያየት እንድትሰጡ አንፈልግም። ሌላው በጭፍን እኔ ነግራችኋለሁ፣ ሀጂ ዑመርን አንጠላቸውም፣ እዚህ ጋር እናስቀምጣቸዋለን። የእድሜ ነገር አለ፣ የእድሜ ጉዳይ አለ። እሱን ግምት ውስጥ እናስገባለን። ሌላው የመጅሊስ አመራር ወይም የመጅሊስ ፕሬዝዳንት ተቀየረ ሲቀየር ሀጂ ሙፍቲን መጥላት እኮ አይደለም። ከሀጂ ጋር የሚገናኝ ጉዳይ አይደለም። የመጅሊሱ ጉዳይ መጅሊሱ ስራ አስፈጻሚ ያለው፣ ጠቅላላ ጉባኤ አለው። ጠቅላላ ጉባኤ ተሰብስቦ ሀጂን አውርዶ ሌላ ሰው የመሾም ስልጣን አለው። ስለ ጠቅላላ ጉባኤ ግንዛቤ የሌላችሁ ሰዎች ትኖራላችሁ ብዬ አላስብም። ከሌላው ከጠቅላላ ጉባኤ በፕሬዝዳንቱ ላይ መወሰን የሚችሉ፣ በፕሬዝዳንቱ ላይ ብቻ አይደለም፣ በስራ አስፈጻሚው ላይ በአጠቃላይ መወሰን የሚችል ጉባኤ የየክልል ተወካዮች ተሰብስበው የሚወስኑት ጉዳይ ነው የሚሆኑ። ያ ጠቅላላ ጉባኤ ከሀጂ ጋር የሚገናኝ ነገር የለውም። ሀጂ የሾማቸው ጠቅላላ ጉባኤው ነው። የቆይታቸው ጊዜ 6 ወር ነበር። 3 ዓመት ቆዩ። በዛ 3 ዓመት ውስጥ ብዙ ነገር ተብሏል። እዚህ ሚዲያ ላይ የማናወጣው ነገር ስልጣኑን ላለመልቀቅ፣ ቦታውን ላለመልቀቅ። ምክንያቱም ሀጂ ምናልባት ከዚህ በፊት አይተውት የማያውቁት ነገር፣ በሀያታቸው አይተውት የማያውቁት ነገር አዲስ ነገር አይተው ወይም አግኝተው ሊሆን ይችላል። ያ ግን የህዝብ ኃላፊነት ነው። የተወሰኑ ቡድኖች፣ የተወሰኑ ፖለቲካ ፍላጎት ያላቸው ሰዎች በኃላፊነት አይደለም ያስቀመጣቸው ሀጂ ሙፍቲ ዑመርን። በመጅሊስ ውስጥ ያለው ማንኛውም አመራር የተቀመጠው በሙስሊሙ ውክልና ባላቸው ሰዎች ተመርጠው ነው። በክልል መጅሊሶች ውክልና ያላቸው ሰዎች ሀጂ ዑመርን ሲያወርዳቸው ለምን አወረዳቸው ብለው ከምቧ ከቻ ማለትም አያስፈልግም። ይሄ የሙስሊሙ ጉዳይ ስለሆነ ማለት ነው። ሌላው አንዳንድ ሰዎች ሀጂው በተለያየ አይነት ነገር የመጅሊስን ጉዳይ በተለያየ አይነት ነገር የምታዩ ሰዎች አላችሁ። በቃ እንደው መክፈል ይከብዳል። Because እኛ በ لا إله إلا الله በመሐመድ ረሱሉላህ ገመድ የተሳሰረን፣ ቂብላችን አንድ የሆነ፣ ቁርአናችን አንድ የሆነ፣ ነብያችን አንድ የሆነ፣ አሰጋገዳችን አንድ አይነት የሆንን የማህበረሰብ ክፍሎች ነን ሙስሊሞች። ሆኖም ግን እንደ ቡድን የተከፈላችሁ ሰዎች አላችሁ። ሀጂ ዑመርም እኛ ሙስሊሞች ነን፣ በፍጹም እውቅና ልንሰጣቸው የማይገባው ነገር ምንድነው? ሱፊ፣ ሰለፊ፣ ጠያራ፣ ሰያራ የምትሉት ነገር በፍጹም ተቀባይነት አይኖረውም። በእንደዛን አይነት ሁኔታ ሙስሊሙንም መከፋፈል አትችሉም። እኔ ሰለፊም አይደለሁም፣ ሱፊም አይደለሁም፣ ጠያርም አይደለሁም፣ ሰያርም አይደለሁም። እኔ ሙስሊም ነኝ። አንዳንድ በሀጂ ዑመር በኩል ያሉ ሰዎች ኢስላም ብለው ሙስሊም ብለው መጥራት የሚተናነቃቸው ሰዎች በመጅሊሱ ላይ መቀመጣቸው በራሱ ሞት ነው። እንዴት አላህ ሱብሓነሁ ወተዓላ ዛሬ ሃይማኖታችሁን ሞላሁላችሁ ከሃይማኖትም ኢስላምን ወደድኩላችሁ ብሎ በቁርአኑ የነገረንን ሃይማኖት ኢስላምን መጥላት በሚጠየፉ ሰዎች መመራት ሞት ነው በራሱ። በእነዚህ ሰዎች መመራት በራሱ ሞት ነው። እኛ ሙስሊሞች ነን። ሰለፍ ይሄ ፖለቲካ ቁማራችሁ በደርግ ጊዜ ሰርታችሁበታል፣ በኢህአዴግ ጊዜ ተጠቅማችሁበታል። ግን በማህበረሰብ ውስጥ ልታሰርጹት አልቻላችሁም። በተወሰነ የበርጫ mood ያላቸው ሰዎች፣ ይሄ የመንዙማ mood ያላቸውን ሰዎች በዙሪያችሁ ሰብስባችሁ ሊሆኑ ይችላሉ። በኢስላም ውስጥ በኢስላም ማዕቀፍ ውስጥ ብዙ አይነት አመለካከቶች ሊኖሩ ይችላሉ። እነዛ አመለካከቶች የሚታዩት በኢስላም ማዕቀፍ ውስጥ እንጂ የተለያየ አንጃና ቡድን በመፍጠር አይደለም። ሀጂ ዑመር ወረዱ፣ በርጫ የሚከለክል የለም አባቴ። አብዮት አደባባይ ፈርሸ መቃም ትችላለህ። ሀጂ ዑመር ከስልጣን ወረዱ። የሚያወርዳቸው ጠቅላላ ጉባኤ ነው። ሙሉ መብትና ስልጣን ያለው አካል ማለት ነው ጠቅላላ ጉባኤ። ሀጂ ዑመርን ስልጣን ላይ ያስቀመጣቸው አካል ማለት ነው ጠቅላላ ጉባኤ። ሀጂ ዑመርን ስልጣን ላይ ያስቀመጣቸው አካል ሀጂ ዑመርን አውርዶ አንተ መንዙማ መጨፈር ይቀርብሃል ማለት አይደለም። መንዙማ እኛ እናዳምጣለን እኮ እናዳምጣለን። መንዙማ ማዳመጥ የሚከለክል ሰው የለም። ከጥላቻ ጋር አታያይዙት። ይህ ነገር ተቋም ማለት ተቋም ነው። አትቀኑም፣ አትቀሙ። በኦርቶዶክስ ቤተ ተዋህዶ ቤተ ክህነት አትቀኑም። በማህበረ ቅዱሳን አትቀኑም። ምን ያህልነት የሚፈራ ጠንካራ ተቋም ነው ያላቸው። የሚሰማ የሚፈራ የሆነ ችግር በተፈጠረ ቁጥር መንግስትን ጎሮሮውን ይዘው ለዛ የተፈጠረው ችግር ተጠያቂ የሚያደርግ ተቋም ማለት ነው። የአይናነት ተቋም እንዲኖረን እንስራትባት ትባላለህ። አንተ የበርጫና የመንዙማ ጉዳይ አሳስቦ ሀጂ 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 ትላለህ። ሀጂን የሚጠላ የለም። አሰብ የአረንጓዴ ለብሰ፣ ቢጫ ለብሰ፣ ቀይ ለብሰ እንደፈለክ አድርገህ ቃም፣ ጨፍር። ያ የሚሆኑ ባንተ መብት ነው። ባንተ መብት ጉዳይ የሚገባ የለም። እንደ ሙስሊም ግን ሊከበር ሊፈራ የሚችል ተቋም ያስፈልገን። ያ ተቋም ሲመረጥ አንዴ እንደዚህ ገብቶ ነው፣ አንዴ እንደዚህ ወጥቶ ነው። የለም እንደዚህ ነው። ህሊናችሁ ደግሞ ያውቋል። አትዋሹ። በሙስሊሙ ጉዳይ በመጅሊሱ ጉዳይ ላይ በተቋም እንደ ተቋም ጠንካራ ተቋም እንዲኖረ ከመፈለግ አንጻር ብቻ እንደሆነ ህሊናችሁ ያውቀዋል። ህሊናችሁ ያውቀዋል። ህሊናችሁ እያወቀ የበርጫ mood አይቀርብህም። የመርጫ mood ቃም የሚከለክል የለም። መቃም ግን ከኢስላም ጋር attachment አታድርገው። በኢስላም ከእንደዚህ አይነት ነገር ሁሉ የጠራ ሃይማኖት ነው። ራስህን ችለህ ቃም። ተቋም ተቋም ነው። መጅሊሱ መጅሊስ ነው። መቃምህና መንዙማ መጨፈርህ መቃብር ቦታ ላይ ሄደህ የሆነ የሆነ ነገር ማድረግህ ከመጅሊሱ ጋር ልታገናኙ አይገባም። እንደ ተቋም እንደ ሙስሊም በኢትዮጵያ ውስጥ majority ነህ አንተ። ጠንካራ ተቋም ይኑር ስትባል የፖለቲካ ፍላጎት ባላቸው ሰዎች ጥቂቶች ተጠልፈው አንተ ጠንካራ ተቋም እንዳይኖርህ ሰዎችን ተጠቅመው በሃይማኖት ውስጥ ያሉ ትላልቅ ሰዎችን ሀጂ ሙፍቲን እና መሰሎቻቸውን ተጠቅመው ጠንካራ ተቋም እንዳይኖር ሲያደርጉ አትስማ። ዛሬ ላይ እኔና አንተ በህይወት እያለን ይህ መንግስት የሰጠህን እውቅና በህገ መንግስት የተረጋገጠልህን በአዋጅ የተረጋገጠልህን ተቋም የመሆን መብትን ተጠቅመህ ጠንካራ ተቋም የማታቆም ነገር ከሆነ ነገ እኛ ሐቃችን እየተወጣ ነው። ነገ ግን ለዚህ እንቅፋት የሆናችሁ እናንተ አላህ ፊት ትጠየቁበታላችሁ። ይህ ነገር እንዲሆን ጠንካራ ተቋም እንዲኖረን የራሳችሁን አሻራ ያላስቀመጣችሁ ጠንካራ ተቋም እንዳይኖረን እንቅፋት የሆናችሁ እንቅፋት እንደሆናችሁ አላህ ዘንድ ብትሄዱ ትጠየቁበታላችሁ። ስለ ልዩነት አላወራንም። እኔ ጫት ከሚቅመው ሙስሊም መሆኑ ሌላ ነገር ነው። ኢስላም ከእንደዚህ ከጫት ከመንዙማ ከጠያራ ከሰያራ የጠራ ነገር ነው። የለውም ኢስላም። ለእንደዛን አይነት ነገር ብለህ ኢስላምን ከጀርባ የምታስወጉ ነገር ከሆነ አደጋ ነው። እኔ ደግሞ ለመንግስት እንደ መንግስት ኢትዮጵያን ልታስቀጥልበት የምትችለው ትልቁ መሳሪያ በአሁን ሰዓት ኢስላም ነው። ለዚህ ምሳሌው ተጋሩዎች የትግራይ ሰዎች በአሁን ሰዓት ኢትዮጵያ በምትላቸው ነገር ላይ ያቅለሸልሻቸዋል። አይስማማቸውም፣
Akkasii wal nyaate jechuudha.
አይስማማቸውም። የተጋሩ ሙስሊም ማህበር ግን ዛሬ ላይ ያወጣው እንደ ኢትዮጵያዊ ሙስሊም ዛሬ ያወጣው መግለጫ ብታይ ኢትዮጵያን በትግራይ በኩል እየተበጠሰ ያለው የኢትዮጵያ ገመድ ሊያስቀጥሉ የሚችሉት ሙስሊሞች እንደሆኑት ማሳያ ትልቅ ምልክት ነው። ትልቅ ምልክት ነው። የሌላው ሃይማኖት ተከታዮች ምንም ግልጽ በሌላው ሃይማኖት ደቡብ ውስጥ ያለው ኦርቶዶክስና ሌላ ቦታ ያለው ኦርቶዶክስ እይታቸው፣ አማራ ክልል ውስጥ ያለው ኦርቶዶክስና ኦሮሚያ ውስጥ ያለው ኦርቶዶክስ ሃይማኖት አማኞች ነገራቶችን የሚያዩበትን እይታ የተለያየ ነው። የተለያየ ነው። ኢስላም ግን ማዕቀፉ አንድ ነው። በቁርአን ነው የሚመራው። የረሱል ሰለላሁ ዐለይሂ ወሰለምን መንገድ ነው የሚከተለው። ኢትዮጵያዊነትን ሊያስተሳስር የሚችለው ኢስላም ብቻ ነው። ከሰሞኑ ታያላችሁ። እነዚህ የፖለቲካ ፍላጎት ያላ አንዱ በጣም ሀጂ እኮ ማፈር ነበረባቸው። ስለ ሀጂ መከራከር የነበረብን እኛ እንጂ የማህበረ ቅዱሳን ሰዎች አልነበሩም። ሁሉንም እያልኩ አይደለም፣ ጥቂቶች እና እነ ከብታሙ አያሌው አልነበሩም፣
Ay.
እና ኤርሚያስ ለገሰ አልነበሩም። ቀዘኑ ቂጡ ላይ የደረቀ ሰውዬ ማለት ነው። ጣራ የማያውቁ ሰዎች ለሀጂ ዑመር መቆርቆር አልነበረባቸው። ለሀጂ መቆርቆር ያለብን እኛ ነን፣ እንቆረቆራለን። ሀጂ ዑመር የሚገባቸው ቦታ ተሰጥቷቸዋል። ሙፍቲ ናቸው ተብሏል። አንድ ሙፍቲ የሃይማኖት ምሁር ደግሞ በሃይማኖት ላይ ብይን ሊሰጥበት የሚችሉበት ቦታ ላይ ተቀምጠዋል። የዑለማ በዑለማ ውስጥ በዑለማዎች ምክር ቤት ውስጥ አሉ። ፈትዋ ወይም ብይን ከሚሰጡ ሰዎች አንዱ ሆነዋል። ሀጂ ዑመር ቦታቸውን አላጡም፣ አግኝተዋል። ከሀጂ ዑመር በስተጀርባ የፖለቲካ ፍላጎት ያላቸው ሰዎች እየተጠቀሙባቸው ነው። ለሀጂ ከኛ የሚቀርባቸው ሰው ማንም የለም በኢትዮጵያ ውስጥ። ሀጂ የሙስሊሞች የሃይማኖት መምህር አባት እንጂ የሌላው ሊሆኑ አይችሉም። የሌላው አባት ሊሆኑ ይችላሉ። አባት ሊሆኑ ይችላሉ። በሌላው ሊወደዱ ሊከበሩ ይችላሉ። ተጠሪነታቸው ግን በትክክለኛው ለሙስሊሙ ነው። በሙስሊሙ ጉዳይ ላይ ከሙስሊሙ ጋር ቁጭ ብለው መነጋገር ሲገባቸው ባለፈው ወላሂ አሳፋሪ ነው። በጣም የሚያሳፍር የሚዘገንን ነገር ነው የተናገሩት። እና ኢትዮጵያዊ ሙስሊም ኢትዮጵያውያን ሊጋመዱበት ኢትዮጵያ የአንድነት የሚባለው ነገር ሊያስቀጥሉ የሚችሉት በአሁኑ ሰዓት ሙስሊሞች ብቻ ናቸው።
Adiin eksilentii seentee jirti.
የእነ ሀጂ ዑመር የሚመክሯቸው ሰዎች አሉ። በትክክልም የእነ ሀጂ ዑመር አካሄድ ሙስሊሞችን የሚከፋፍል አካሄድ ነው።
Karaa
መንግስት በእምነት ላይ ጣልቃ መግባት የለበትም።
afur
በእምነት ላይ ለኛ ለመጅሊስ ፕሬዝዳንት ለሚሆነን ሰው መንግስት ሊመርጥልን አይችልም።
deemu deemu
ይሄ ጣልቃ መግባት ነው የሚሆነው። መንግስት ግን ህግ የማስከበር ስራ መስራት መቻል አለበት።
guutuu waliin
የክልል መጅሊስ ተወካዮች መጥተው
amma nasiiba fakkaate qaburaa deema fakkaate
እገሌ የመጅሊሳችን ፕሬዝዳንት እንዲሆን መርጠነዋል ብለው ካሉ እዛ መጅሊስ ላይ ደግሞ በክብር ስልጣኑን አላስረክብም ያለ ኃይል ካለ ያ ቦታ ላይ መንግስት ጣልቃ በመግባት ህግ የማስከበር ስራ መስራት መቻል አለበት።
rajisiidha.
ህግ የማስከበር ስራ መስራት መቻል አለበት። በሙስሊሙ ጉዳይ ላይ ጣልቃ መግባትና ህግ የማስከበር ስራ የተለያየ ነገር ነው። ሀጂ ዑመር ትልቅ አባት ናቸው። በቃ ለኢስላም ለፍተዋል፣ ሰርተዋል። በቃ መጅሊሱ ላይ ከተቀመጡ በኋላ ደግሞ እንደ አንድ ፕሬዝዳንት እንደ አንድ 50 60 ሚሊዮን ሙስሊሞችን እንደሚመሩ መሪ ተሐሩክ አላደረጉም፣ አልተንቀሳቀሱ። ኢትዮጵያውያን እስከ ዛሬ ድረስ ኢትዮጵያውያን ሙስሊሞች እየተጠቁ ያሉት በዚህ ተቋም መጅሊስ በሚባለው ተቋም በስተጀርባ ነው። ኢትዮጵያውያን ሙስሊሞች መጅሊሱ የኢትዮጵያውያን ሙስሊሞች ዋና መጠሪያ ነው። በኢትዮጵያ ውስጥ በመጅሊሱ የተጠቀመ አንድ ሙስሊም አለ ወይ?
Karaa banan fakkaatamu kana baqa banamee jira karaa.
መጅሊሱ በመላው ኢትዮጵያ ውስጥ መዋቅሩን ዘርግቶ ከክልል ዞን፣ ከዞን ወረዳ፣ ከወረዳ ቀበሌ ገበሬ ማህበር ውስጥ መዋቅሩን ዘርግቶ የሰራው ነገር አለ ወይ? በታሪክ አለ?
Xayyaarri dhufee fuudhee warra dhaabe.
እና ሀጂ ዑመር እኮ በመጡበት ሰዓት ባለፈው የአምናው ረመዳን ረሳችሁ እንዴ? አንዱ በአንዱ መስጂድ ሄዶ ቁርአን አቅራ፣ ቁርአን አቅራ ከሀጂ አንደበት ነው የሰማነው። አንዱ በአንዱ መስጂድ ሄዶ ዳዋ አድርግ፣
Adiin akkana kabajaa qabdi gaa.
የኛ መዋቅራችን ከዞን እንዳያልፍ አድርገነዋል፣ ወረዳ እንዳይወርድ አድርገነዋል ብለው እኮ ነው ያሉት።
Gurraacha silaa pirezidaantii ammaan tana yaraa jechuudha.
የሙስሊሙ ጥያቄ ደግሞ መዋቅሩ ከፌዴራል ጀምሮ እስከ ቀበሌ ገበሬ ማህበር ድረስ የተዘረጋ መዋቅር ያለው ጠንካራ ተቋም ሊኖረን ይገባል የሚል እሳቤ ይዘን ነው የተነሳ ነው።
Xayyaara barbaadanii Gorillaa daqiiqaa dhufe uummanni Rabbi osoo siyaaruu ilaa roobota dhaabe jarri wallee jarri qabanii jiru warri kutanii.
እኛ ሀጂ ዑመርን ከመጥላት አንጻር አይደለም። ሀጂ ዑመር ያንን ነገር run ማድረግ አልቻሉም። ሙስሊሞች በየቦታ ጥቃት በሚደርስባቸው ሰዓት፣ በመሳጅዶች በሚቃጠሉበት ሰዓት ሀጂ ዑመር ሸፋፍነው ወይም በሳቸው ስርም ያሉ ሸፋፍነው ያልፋሉ እንጂ እንደ ማህበረ ቅዱሳን ወይም እንደ ቤተ ክህነቷ በአማራ ክልል የሆነ ችግር ሲፈጠር ና ብለው ጠርተው የክልሉን ፕሬዝዳንት ጠርተው እንዴት እንደዚህ ነገር ሊፈጠር ቻለ ብለው ወግመው አይዞ ሲሸፋፍኑ ነው የምናውቀው። እኛ ደግሞ ለሚደርስብንም ጥቃት ይሁን ለምንሰራው መልካም ነገር ሊሰራ ሊንቀሳቀስልን የሚችል ጠንካራ ተቋም ያስፈልገናል። ሀጂ ያንን ነገር
Ajaa'iba wallaahi.
ከእድሜ ትልቅነት የሚሆን ከበስተጀርባ የሚጎትቷቸው ሰዎች የሚኖሩ ለስልጣናቸው መወጣጫ አምባሳደር የሆኑ ሰዎች እና አሉ፣ እናውቃለን።
Egaa warri
እንዴት አምባሳደር እንደሆኑ አፋቸውን ለማዘጋት ተብለው አምባሳደር የሆኑ ሰዎች እንዳሉ እናውቃለን።
biitti bilisummaa qabdu kana karaan
እኛ ተቋም ነው የምንፈልገው፣ ጠንካራ ተቋም ከፌዴራል ጀምሮ እስከ ቀበሌ ገበሬ ማህበር ድረስ ያለው ሙስሊም በአንድነት እንደዚህ አጣምሮ አያይዞ ትላልቅ ነገሮችን መስራት ሊያስችለን የሚችል ተቋም እንዲኖረን እንፈልጋለን።
Rabbi Oromiyaan haa bilisoomsu.
ሀጂ ዑመር ያንን ነገር ማድረግ ስላልቻሉ
Jaalmarroo
በጊዜያዊ ኮሚቴ ተዋቅሯል አይደል? ለ4 ወር የሚሆን ማለት። ያ ደግሞ ጠቅላላ ጉባኤ የወሰነ ውሳኔ ስለሆነ ሀጂ ዑመር ወደዱም ባልወደዱ፣ ከእሳቸው ስር ያሉ ሶስት ነው አራት አምስት ሰዎች ወደዱም አልወደዱም መንግስት በጠቅላላ ጉባኤ የተወሰነው ውሳኔ የማስፈጸም ህግ የማስከበር ግዴታ ስላለበት ህግን አስከብሮ ስልጣን መረካከባቸው አይቀርም።
ወደፊት jedhee dillee ammaan tana. Yaa.
ግን አንደ ሙስሊም as a Muslims እኛ አፉ ተባብለን፣ አላህ በረካ አድርግላችሁ ተባብለን፣ እርስ በርሳችን ተዋደን አንድ ሆነን ያለምንም ልዩነት ያንን ነገር ብናስኬደው የተሻለ ይሆን ነበረ። ያ ነገር እንዳናደርግ ነው እየሆነን ያለ ነው። ያ ነገር እንዳናደርግ ነው እየሆነን ያለ ነው። ተቋም ይኑረን ማለት ከሀጂ ጋር የሚገናኝ ነገር አይደለም። ሀጂ ከእድሜም ይሁን በቃ የሚጎትቷቸው ሰዎች አሉ። ምንም ጥርጥር በሌለ ሁኔታ ሀጂ ከሚናገሩት ንግግር ሀጂ ከኋላ የሚናገራቸው ይህንን ነገር ተናገሩ ብሎ የሆነ ሰው ባይናገራቸው ኖሮ ባለፈው ሙስሊሙ በሙስሊሙ ላይ፣ ክርስቲያኑ በማይገባው ነገር፣ ክርስቲያኑ በማይገባው ነገር በሙስሊሙ ጉዳይ ጣልቃ ገብተህ እኛን አድነን ብሎ በኢትዮጵያ ውስጥ የእምነት ግጭት እንዲነሳ ንግግር ባላደረጉ ነበር።
Aksidentii wayii ta'ee amma karaa nu bana kunoo.
Imagine፣ አስቡት። አንድ አሁን ለምሳሌ አቡነ ማቲያስ
Yaa finally
የኦርቶዶክስ ሃይማኖት
xayyaarri ammaa namticha fuudhu jira.
ፕሬዝዳንቱ ሊቀ ጳጳሱ ማለት ነው። በእንደዚህ ነው የሆነ አለመግባባት በእነሱ መካከል ተፈጥሮ ሙስሊሙ ኑና በእኛ መካከል ግቡልን ብሎ ቢሉ ኦርቶዶክስ ይቀበላል? ፕሮቴስታንቱ ይቀበላል?
Amma ayyee karaa biraa jira.
ማንም ድንጋይ አምላክ ይቀበላል? ከአንድ ሃይማኖት አባትስ ግጭት ሊፈጥር የሚችል ነገር፣ ሊያጋድል ሊያጨርስ የሚችል ነገር ይሰበክ ነበረ?
Garuu karaa nu gadhiisanii keenya kana qofaa ture.
ከኋላ ይህንን ነገር በሉ፣ ምናልባት ይህ ነገር በማለታችሁ እንደዚህ የተመረጡ ሰዎች ከሚሄዱ ካሉበት መንገድ ሊቆሙ ይችላሉ ብሎ የመከሯቸው ሰዎች አሉ።
Tiraakaa fi xayyaaraan dura jira.
ይህ ነገር ደግሞ አይቆምም። እኛ ተቋም ያስፈልገናል። ከሀጂ ጋር ከጥላቻ ጋር የሚገናኝ ነገር አይደለም። ሀጂ እጃቸውን እንስማቸዋለን። አባት ናቸው፣ በቃ
Gadhiisuuf nutillee.
አባት ናቸው። በክፉ ቃል የምንጠቅሳቸውም ሰው አይደሉም።
አይደለም እኛ ሙስሊም ሆነው የሌላም ሃይማኖት ተከታይ ቢሆንም ድንጋይ ቢያመልክም አንድ አባት ሊሆን የሚችል ሰው መከበር መቻል አለ። በዛ ልክም ብቻ ሳይሆን ከዛ በላይ ሀጂ ዑመር እናከብራቸዋለን። መጅሊሱን ግን እንደ ተቋም የሚከበር የሚፈራ መጅሊስ አላደረጉልንም። ለ6 ወር ተመርጠው 3 ዓመት ቁጭ ብለውበታል። አሁንም ስልጣን ልቀቁ ሲባል በኢስላም ምርጫ የለም፣ እንደ ምንድነው እንደ ጳጳሱ ነው እኛ መምራት ያለብን የሚል አይነት ነገር ይዘው ነው የመጡት። የዛኔ ራሳቸው በአንደበታቸው አላህ ሽቶብኝ ነው እንጂ ይሄንን ስልጣን አልፈልገውም ነበር።
Asireen mana yaabaati.
ለ6 ወር ውስጥ ምርጫ አካሄደን ለሙስሊሙ ተቋቁመን ሰላም አለይኩም ተባብለን እኔም ወደ ቤት እገባለሁ፣ ኢልሜን አቀራለሁ፣ ዳዋ አደርጋለሁ ብለው ሲሉ ነበረ።
Bitarratti ambulaansii xiyyaaraan jira.
ያኔ የተመረጡ ሰሞን አሁን 3 ዓመት ሞላ። 3 ዓመት ከሞላ በኋላ እርሶ ከለቀቁ፣ እርሶ እንደዚህ ካሉ የፖለቲካ ፍላጎት ያላቸው ሰዎች በእምነት በኢስላም እንደ ተቋም ጠንካራ ተቋም እንዳይኖረው የሚፈልጉ ኃይሎች ከእሳቸው በስተጀርባ እየገባ እሳቸውን ከሙስሊሙ ማህበረሰብ ጋር እያጋጯቸው እየተጠቀሙባቸው ነው ያሉ።
Sanuu beekadhu kaampaanii dhuunfaati ambulaansii xiyyaara sun.
ስለምንጠላቸው አይደለም። ሀጂ ለሙስሊሙ አባት ይሁን፣ ለሙስሊሙ አባት ይሁኑ። ሀጂ የክብር ዶክተሬት ሲሰጣቸው ወላሂ እኔ ከኔ በፊት የክብር ዶክተሬት ሊሰጣቸው ይገባል፣ ህይወታቸው ከማለፉ በፊት በህይወት እያሉ የክብር ዶክተሬት ሊሰጣቸው ይገባል ብዬ የጻፍኩት የመጀመሪያው ሰው እኔ ነኝ የሚመስለኝ። ፌስቡክ ላይ ገብተህ ማየት ትችላለህ። ከ3 ዓመት በፊት
Biyya teenyatti mootummaanuu qabaasii ambulaansii xiyyaara.
ስለምንጠላቸው አይደለም። ሀጂ ተጠልፈዋል። ኢትዮጵያ አልፎ ተርፈው የእምነት ግጭት እንዲነሳ አንድ የሃይማኖት አባት የማይጠበቅ ንግግር አድርገዋል። እኛም ብንጋደል ብንጨፋጨፍ የሌላው እምነት ተከታይ በእኛ ችግር ውስጥ ገብቶ እርስ በርሳችን ብንፋጭ ምን ይጠቀማሉ እነዚህ የፖለቲካ ፍላጎት ያላቸው ሰዎች?
Yoo walirraa kireeffatan malee. Simireetti faarraa yoo kireeffatan malee eessaa
እኔ ከአንድ ሙስሊም እኔ ካለመረዳት የኔን ፍላጎት ካለመረዳት የተነሳ ከአንድ ሙስሊም ወንድሜ ጋር ብንገዳደል እና ሀጂ ምን ይጠቀማሉ?
Sokortuun takka biyya yaaddeen beektu garaasii malee.
ከነ ሀጂ በስተጀርባ ያሉ ሰዎች ምን ይጠቀማሉ? ይሳካል አይሳካ? ጎንደር ላይ አልተሳካም እኮ፣ ጎጃም ላይ እኮ አልተሳካም። መሳጅድ ሲቃጠል፣ ሙስሊሞች ሲገደሉ፣ በቦምብ ሲጨፈጨፉ፣ በመትረየስ ሲጨፈጨፉ አልተሳካም። ያ ስልጣን ጥማት ያ ብቻ ተውት። ያም ይቅርና የህወሓት ኃይሎች የፌዴራሉን መንግስት ገልብጦ በጦር ኃይል ገልብጦ ስልጣን ለመያዝ ያደረጉትም ጥረት አልተሳካም። ወገኖቻችንን አስጨረሰ እንጂ
Qabduun jiru jabaadha yaara.
ሀጂ ዑመር በዛ ልክ ቅስቀሳ አድርገው እርስ በርሳችን እንድንጋጭ ማድረግ መቻል አልነበረባቸው። አሳፋሪ ተግባር ነው የተፈጸመው። In general እኛ የምንፈልገው ተቋም ነው። ጠንካራ የሚፈራ እንደ ማህበረ ቅዱሳን እቀናለሁ፣ እኔ እቀናለሁ በእንተ ቤተ ክህነቷ እንደ ሲኖዶሱ ጠንካራ ተቋም እንዲኖረን የሚያስፈራ ግርማ ሞገስ ያለው ተቋም እንዲኖረን እንፈልጋለን።
Eenyufaatu jira? Haji Toofiq Haji Toofiqoo
ያ እንዳይሆን ሀጂን ከበስተጀርባ አድርጎ የሚጋልበውን ኃይል እንጋፈጠዋለን። እየተጋፈጥነው ነው፣ እንጋፈጠዋለን። ያ ኃይል በፕሮፓጋንዳ ይመጣል። አህመድ መሐመድ ሆኖ ሊመጣ ይችላል።
Muusee Abdallaa jaarsi akkamati?
እናውቃቸዋለን። እኛ መርህ ይዘን ነው፣ እውነትና ሀቅ ይዘን ነው የምንንቀሳቀሰው። ከጥላቻ አንጻር ምንም ነገር የለም። ጠንካራ ተቋም ሊኖረን ይገባል። ያ ነው አቋማችን።
Amma dhuftee
መዋቅሩ ከፌዴራል ጀምሮ እስከ ቀበሌ ገበሬ ማህበር ያሉ ሙስሊሞችን አጣምሮ የሚይዝ ጠንካራ ተቋም እንዲኖረን እንፈልጋለን።
Amma shaadhiise nama dhiise waa takka fuudheesi.
ሌላ የምንፈልገው ነገር የለም። እንኳን ሀጂ እኮ ረሱል ዐለይሂ ሰላም እኮ አልፈዋል። እነ ዑመር ኢብኑል ኸጣብ አልፈዋል። እነ አቡበክር ስዲቅ እኮ አልፈዋል። ያላለፈው ኢስላም ነው። ኢስላም ቀጥሏል። ይሄ ከስልጣን ሽኩቻ ምናምን እና ሀጂ ኢብራሂም የተመረጡት ለ4 ወር ነው። ከ4 ወር በኋላ ምርጫ ይካሄዳል ነው የተባለው።
Ayyuutti yeroo
ከ4 ወር በኋላ ምርጫ ይካሄዳል ነው የተባለው። በ4 ወር ምርጫ ተካሂዶ በምርጫው አንተ አንቺን የመረጥሽው ሰዎች የመረጣችሁት ሰው ነው መጅሊሱን የሚመራው።
Aksidentiin bakka argitee Long Beach godhan jechuudha.
እና ሀጂ ማሸጋጋሪዎች ናቸው። ድልድይ እና ሀጂ ኢብራሂም ማለት ነው
Aksidentiin taate
አሸጋጋሪዎች እንጂ እዛ ስልጣን ላይ የሚቀመጡ ወይም የሚከርሙ ሰዎች
Asii adiin Xayyaaraan dhuftee buute maafirellee.
አይደሉም። ሀጂ ዑመርን ከመጥላት ሀጂ ዑመር እኮ ምርጫ ሲካሄድ ሀጂ ዑመር ዳግም ከተመረጡ እኮ እሳቸው ዳግም ሊመሩበት የሚችሉበት ሁኔታ አለ።
Yaa
ከእጩዎች አንዱ ሊሆኑ ይችላሉ እኮ
ajaa'ibaati.
ሀጂ ዑመር ማለት ነው። ይሄ ከመጥላት ጋር ከመውደድ ጋር ይሄ ከሌላ sect ጋር እኛ ወሃቢ የሚባል አስተምሮ የለም፣ ሰለፊ የሚባል አስተምሮ የለም፣ ምንድን ነው የሚባለው?
Helikoophteraan dhuftee buutee kuteen
አንድ ሶፊ የሚባል አስተምሮ የለም፣ ጠያሪዝም የሚባል አስተምሮ የለም። እኛ ያለን ኢስላማዊ አስተምሮ ነው። እኛ ያለን ቁርአን ነው። እኛ ያለን ሐዲስ ነው። እኛ የምንከተለው የረሱል ሰለላሁ ዐለይሂ ወሰለምን ፈለግ ነው። ሌላ ነገር በኢስላም ውስጥ እነዛ አሁን ይሄ የሚባሉ ነገሮች በኢስላም ውስጥ የሚኖሩ ነገሮች ናቸው።
Right camera on.
እነዚህን ሁሉ ነገሮችን አጠቃሎ የሚይዝ ጠንካራ መጅሊስ ይኑረን ስትባል የሚያርገፈግፍ ነገር ከሆነ አላህ ይርሐመክ አኺ፣ አላህ ይርሐመክ። የነ ከብታሙ አያሌው፣ የነ ዘመድኩን በቀለ፣ ይሄ አባይነህ ካሴ የሚባል አንድ ደግሞ ሞትም ቢያለው የሆነ ጎንደር ላይ ተቀምጦ የጎንደር ሙስሊሞችን ያስጨፈጨፈ ሰው እያለ ጋዜጠኛ፣ የፋና ጋዜጠኛ ነው ምናምን የሚባል ስሙ አላውቅም።
Khalid Musa Khalid.
ወንደሰን whatever ወንደሰን የሚባል ሰው በእነሱ አጀንዳ የምትመራ ሙስሊም ካለ ወላሂ ደግመ ሸሃዳ ያዝ ነው የምልህ። ደግመ ሸሃዳ ያዝ። በነከብታሙ አያሌው ቂጡ ላይ ቅዛኑ በደረቀበት ጦሃራ በማያውቅ ሰው አንተን የሙስሊሙ ወንድም ከፋፍሎ ከኔ ጋር እንድትዋጋ እንድትጋደል የሚያደርግ ያ ከብታሙን አያሌውን ዘመድኩን በቀለን የምትከተል ሙስሊም ካለ አላህ ይርሐምህ ሀቢቢ፣ አላህ ይርሐምህ። ሰካራም ቂጡ ላይ ደግምላሉ፣ ቂጡ ላይ ቅዛኑ የደረቀበት ሰው፣ ቂጡ ውሃ ነክቶት የማያውቅ ሰው፣ ጧሃራ የማያውቅ ሰው በሙስሊሙ ጉዳይ ላይ እኔ ነኝ ማቀልህ፣ ይሄ ነው የሙስሊሙ ጉዳይ። ኦሮሙማ ጠያ በአናተ ታታከሊ አናቲክ ፈለ ኦሮሙማ። በኢስላም ውስጥ እንደዚህ አይነት አስተምሮ የለም። ሙስሊም ሆናችሁ የምታውቁ ነገር ከሆነ አውሮፓም አሜሪካም ካላችሁ አጠገብ ያለው ሙስሊም መስጊድ ውስጥ ልትሰግድ ስትገባ በኢትዮጵያ ውስጥም አጠገብ ያለው ሙስሊም ብሔሩን አስታውሰህ ታውቃለህ?
Addunyaan ni badde gaa namni nama gargaaruu dhiisee hundinuu joornaalistii ta'ee
የሃይማኖት አመለካከቱን አስታውሰህ ታውቃለህ?
kaameeraa fudhatee akkasitti ori'aa bar namni makiinaa dhiisee laala kaameeraa fudhatee
ዜግነቱን አስታውሰህ ታውቃለህ? አላሁ አክበር ብለህ አይደለ እንዴ ሰላት የምትቆመው? አይደለም ወይ? አንተ እንደዚህና አይነት quality ያለው በሙስሊምነት ከእያንዳንዱ ከዓለም አቀፍ ካሉ ሙስሊሞች ጋር ወንድማማቾች እያደረገ ኢስላም እያለ የማንም የፖለቲካ ነጋዴ ሰካራም የፖለቲካ መነገጃ የምትሆን ሙስሊም ካለ አላህ ይርሐም።
yaa. Ajaa'iba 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 jaarraan qabu garree wallaahi.
እንዳትፎገሩ የምነግራችሁ ነገር ደግሜ በፌስቡክ ላይ ስሙ አህመድ ሆኖ ስሙ መሐመድ ሆኖ ልክ ከዚህ በፊት ኦሮሞውን አማራ መስሎ አማራውን ኦሮሞ መስሎ ትግሬውን አማራ መስሎ እንደዚህ የሚሰዳደቡ ሰዎች ነበሩ፣ በ fake name እየተጠቀሙ ማለት ነው።
Nama aksidentii seenee ciisu dhiisaniiti egaa makiinaa jechuudha warra namaa makiinaan wal dhahee ciisu lafa dhiisaniiti
For example ስሙ እርገጤ ይሆንና ኦሮሞን ጋላ እያለ እንደዚህ እያለ የሚሳደባል። ስሙ ለሜሳ ይሆንና ትግራዩን እንደዚህ የሚጨፈጭፍ እንደዚህ አይነት ስም እየተጠቀሙ ያሉ ሰዎች አሉ።
namuu kaameeraa fudhatee bareetti ori'aa bara.
እንዳትሰሟቸው። እኛ ሙስሊሞች ነን። እኔ አሁን ኢሻ ስሰግድ አጠገቤ የቆመ ሰው ያላስታውሰውም።
Yaa
መስጊድ ገብቼ ነው ኢሻ የሰገድኩት።
ajaa'iba!
አጠገቤ የቆመ ሰው ዘሩን አላስታውሰውም፣ ብሔሩን አላስታውሰውም፣ ዜግነቱን አላስታውሰውም። ሐቂቀተን ከጎንና ጎኔ ግን ሰዎች ነበሩ። ስንቆም አላሁ አክበር ብለን ቆመናል። ምናልባት በአንድ በኩል ሱዑዲ ሊሆን ይችላል፣ በአንድ በኩል ባንጋሊ ሊሆን ይችላል፣ ወይም ፓኪስታኒ ሊሆን ይችላል፣ ወይ አፍጋኒ ሊሆን ይችላል፣ ወይ ግብጽ ሊሆን ይችላል፣ ወይ የመኒ ሊሆን ይችላል።
Namni walii dirmachuu amma gara abba takka waliin lolinaan annamaaniif inuma keessattuu Oromoo wal lolinaa.
መስጊድ ውስጥ ገብተን ስንቆም አላሁ አክበር ብለን ነው የምንቆመው። የምንታየው በኢስላም አይን፣ በብሔር አመለካከት አይን አንተያይም። ኢትዮጵያ ውስጥ ሙስሊሞች የሚጋመዱትም ለዛ ነው።
Maal jennaan biyya alaa kanatti Yoo namaa wal namni si dhiisee kaameraa sirraa mara dhaabbatee walitti sin dhiisee akka lukkutti wal ajjeefte jechuudha.
የትግራይ የተጋሩ ሙስሊሞች አሁን የተዋቀረው መጅሊስ እንደግፈዋለን ብሎ ሲል ከፖለቲካ ፍላጎት አንጻር አትውሰዱ። ኦሮሙማ ጠያሩማ አትበል። ሙስሊም መሰሉን ጀሰዱን ዋሂድ ነው እያልኩ ነው። በፍልስጤም ውስጥ ሙስሊሞች ሲጨፈጨፉ በቦምብ በሚሳይል ሲቀጠቀጡ ኢትዮጵያዊ ሙስሊም የሚያለቅሰው ለምን ይመስላል?
Kormaa lukkuu lama wal lolutti
በሌላው ዓለም አንድ እንግሊዛዊ ሙስሊም የሚያለቅሰው ለምን ይመስላል?
tumtanii tumtanii jechuudha. Yoo gowwaa taatan achumatti walirraa kuttan.
ኢስላም እንደ አንድ አካል ስለሆነ ነው። ኢስላምን ከኦሮሞ ጋር፣ ከአማራ ጋር፣ ከትግሬ ጋር አታገናኝ። እንደው በአላህ አጠገብህ የቆመው ሰው ሰላት መስጊድ ሰግደህ የምታውቅ ነገር ከሆነ አጠገብህ የቆመው ሰው ብሔሩን አስበህ ታውቃለህ ወይ?
Namtichi sirraa maree si biraa kuta jechuudha. Egaa deemeen egaa maallaqa dalagaa.
ብሔሩን አስበህ ታውቃለህ? አታውቅም። አቅል ውስጥም አይገባም።
Namni dhaamee bar makiinaa waliin cafeetee as namni lafa ciisu namni makiinaa keessaa gad xureetuma viidiyoo waraabaadha.
ምክንያቱም ትልቁ ጌታ ፊት ነው የምትቆመው። ትልቁ አላህ ፊት ነው የምትቆመው። በዛ አይን ወንድሞችህን አታይም፣ እህቶችህን አታይም፣ እናቶችህን አታይም፣ አባቶችህን አታይም። ኦሮሙማ ጠያሩማ እያለ የፖለቲካ መነገጃው አያድርግብህ።
Dur silaa taate yeroo fiigaa dhufee makiinaa sirraa kaasee jalaa si baasa.
ይሄ ከብታሙ አያሌውና ሌሎች መሰሎች ቂጣቸው ላይ ቅዘናቸው የደረቀ ሰዎች ማለት ነው። ኦሮሙማ እያለ አይጫወትብህ።
Egaa yoo makiinallee
ለእኔ አንድ ሙስሊም ኦሮሞ ወንድሜ ነው።
sirra baate.
አንድ ተጋሩ ሙስሊም ወንድሜ ነው። አንድ አማራ ሙስሊም ለኔ ወንድሜ ነው።
Amma jijjiiraan kun dhaabbateetuma jechuudha.
ከኔ ማንነትም በላይ ከሱ ማንነትም በላይ ሁለታችን የሚያገናኘን አንድ ትልቅ ገመድ አለ፣ ከማንነታችን በላይ።
Wallaahi biitti baddee
ያ ገመድም ኢስላም ይባላል። ስለ እስልምና ጉዳይ ስታወራ የብሔር አመለካከት አታምጣው። እነዛ ሰዎች ኦሮሞማ ሊጭኑብህ ሊሰለቅጡት መፈንቅለ መጅሊስ፣ በመጅሊስ ውስጥ እንደዚህ ነው ነገር። ኢስላምን ወቁት መጀመሪያ። አንተ አስተግፊሩላህ አልዓዚም፣ ኢስላምን ወቁት መጀመሪያ። At least ስለ ኢስላም ትንሽ ግንዛቤ ይኖራችሁ ማለት እንደው የሌላ እምነት ከብታሙ አያሌው ማለት ነው።
irra fudhuun jettu
የኢስላም ትንሽ ግንዛቤ ይኖራችሁ። በኢስላም ውስጥ ብሔር ቦታ የለውም። በኢስላም ውስጥ ብሔር ቦታ የለውም። ለዛ ነው ረሱል ሰለላሁ ዐለይሂ ወሰለም ሙሕቲና ናት አሉ፣ ጠንብ ናት፣ ራቋት አሉ። ምንን? ዘረኝነትን። ሙስሊም ደግሞ የረሱል ሰለላሁ ዐለይሂ ወሰለም ተከታይ ስለሆነ ያንን ነገር ከልቡ ነው የሚቀበለው። በእስልምና ውስጥ ዘር ቦታ የለውም፣ ዜግነት ቦታ የለውም። በእስልምና ውስጥ ወንድማማችነት ነው ያለው፣ እህትማማችነት ነው ያለው። ያንን ነገር በትኖ በፖለቲካ ትንታኔ አንተን አስክሮ መጥቶ ሀጂ ሙፍቲን እንደምንጠላ አድርጎ አሳይቶ ሀጂ ሙፍቲ እንደዚህ ስለሆነ፣ ኦሮሞማ እንደዚህ ስለሆነ፣ ተጋሩ እንደዚህ ስለሆነ ብሎ ሲል የምትሰማው ነገር ከሆነ አላህ ይርሐምህ፣ ደግመህ ሸሃዳ ያዝ ነው የምልህ።
boqqolloon nurra yaate jedhee maal hin dhiifne Warri kun nama abaaramaa.
እኛ ባለፈው ጎንደር ላይ የተጨፈጨፉ ወገኖቻችን ጋምቤላው ጉምዙ፣ ሐራሪው ወላይታው፣ ሲዳማው ጉራጌው፣ ቀቤናው ወለኔው፣ በኢትዮጵያ ውስጥ ያለው 86 87 ብሔረሰብ ያላወገዘው አለ እንዴ? ሙስሊሙ ነው የምልህ። ለምን ያወገዙ ይመስልሃል? እነዛ ሰዎች እኮ በብሔር አመለካከት ከሄድን እኮ ጎንደሬዎች ወይም አማሮች ናቸው። አማራ ሙስሊም የተገደለው እኛ ምን አገባን ብለን ዝም ብለናል እንዴ? አላልንም። እስከ ዛሬ ድረስ ለጎንደር ሻሂዶች ለጎንደር ላይ በግፍ በሽብር ሙስሊም ስለሆኑ ብቻ የተጨፈጨፉ ወንድሞቻችን እስከ ዛሬ ድረስ እኮ ፍትህ የምንጠይቀው ሙስሊሞች ስለሆኑ ነው፣ አማሮች ስለሆኑ አይደለም።
Magaalaa jira Jawaar akkam nagaa fayyaadha isiniitu
ጎንደር ላይ መስጂድ ሲቃጠል እኮ ያ አንተ እንደተቃጠልክ አድርግ አንተ የተቃጠልክ ያህል የሚያመ የተቃጠለው ጎንደር የአማራ ክልል መጅሊስ የአማራ ክልል መስጂድ አያገባኝም፣ እኔ ብሔሬ ይሄ ስለሆነ የዚህ መስጂድ ነው የሚያገባ የሚመለከተኝ የሚል አመለካከት ስለማን ይዝ ነው የሚያመ?
kaamera biraayitii siyaasii.
ያ ኢስላም ነው።
ያ ኢስላም ነው አስተሳስሮ ኢትዮጵያዊነትን ሊያስቀጥል ይችላል ብዬ የምልህ ያን አይነት መዋቅር እኔ የምልህ አይነት መዋቅር እንዲኖረን ነው ተቋም ያስፈልገናል ብዬ የምልህ። ተቋሙ የማንም የፖለቲካ ፍላጎት ያላቸው ጨምላቃ ሰካራም ቂጡ ላይ ቅዘን የደረቀበት ጧራ የማያውቅ ሰው መጫወቻ መሆን የለበትም ብዬ የምልህ ለዛ ነው።
Qabdanii
ምን አገባቸው ፕሮቴስታንቱ ለምን በኦርቶዶክስ በመጅሊስ ጉዳይ ላይ አስተያየት አይሰጥም? ለምን አይሰጥም? አንድ ፕሮቴስታንት እምነት ተከታይ በመጅሊሳችን ጉዳይ ላይ አስተያየት ሲሰጥ አይተሃል? አይተሃል ወይ? የዋቄፈናውስ አይተሃል? የጆቫውስ አድቬንቸር የሚባሉትስ አንድ ሰው አይተሃል አስተያየት ሲሰጥ? ሌላው ተው፣ የደቡብ ሙስሊም የደቡብ ኦርቶዶክሶችም አስተያየት አይሰጡም። የኦሮሚያ ኦርቶዶክሶች አስተያየት አይሰጡም። የትግራይ ኦርቶዶክሶችም አስተያየት አይሰጡም። የቤንሻንጉል ኦርቶዶክሶች፣ የጋምቤላ ኦርቶዶክሶች አስተያየት አይሰጡም። አስተያየት የሚሰጡት በዚህ ጉዳይ ላይ አማራ ክልል ያሉ ኦርቶዶክሶች ናቸው። እነሱም in general አናደርጋቸውም። በተወሰነ ደረጃ ነው የምንወስዳቸው። ምን አገባቸው እነሱ ብቻ ምን አገባቸው? ምን አገባቸው? በሙስሊሙ ጉዳይ ላይ አማራ ክልል የሚገኙ የተወሰኑ የኦርቶዶክስ ሃይማኖት ተከታዮች ምን አገባቸው? ለምን ተቋም እንድንሆነን እንድንቀጥል ጠንካራ ተቋም እንዳይኖረን ለምን አይፈልጉም? ይህ አጼያዊ አመለካከታችሁ የአማራን ሕዝብ ከሌላው ማህበረሰብ ጋር እንዳይኖረው እያደረጋችሁ ነው። እኔ አንድ ነገር ልንገራችሁ። የአማራ ሕዝብ በሌላ ቦታ ላይ የሚኖረው እንደናንተ ክፋት ቢሆን ኖሮ፣ እንደሸራችሁ እንደተንኮላችሁ ቢሆን ኖሮ፣ የኢትዮጵያ ሕዝብ ደግ ሕዝብ ባይሆን ኖሮ አማራን እኮ ልታስጨፈጨፉት ነበር አላማችሁ። ለአማራ ፖለቲካ እንታገላለን የምትሉ ሰዎች ማለት ነው። በሙስሊሙ ጉዳይ ላይ ጣልቃ አትግቡ። አሁን የምንጠይቀው እኛ የፈለጋችሁ ነገር ሁኑ። መንግስትን አንድ አይደለም 10 ጊዜ አክሮባት አሰርታችሁ ገለባብጡት። ከቻላችሁ ገለባብጡት። በፕሮፓጋንዳ ይሄ ዩቲዩብ ላይ በመውጣት የሴራ ትንተና በመስጠት መንግስት የሚገለበጥ ነገር ከመሰለተን ገልብጠው። ያ time ግን አልፏል። ይሄ ዝም ብለህ ባለፈው በኢህአዴግ የቄሮ ትግል፣ የፋኖ ትግል፣ የዘርማ ትግል፣ የሌሎች ኢትዮጵያውያን ተጨቁኖ በኢህአዴግ ተጨቁነናል ያሉ ሰው ኢትዮጵያውያኖች ትግል የመጣው ለውጥ አሁንም በዛ በቀላል አይነት መንገድ እንደመጣ አድርገህ አስበህ በሴራ ትንታኔና በሴራ ፖለቲካ በመንግስት ውስጥ ያሉ የተወሰኑ ጥቂት ሰዎችን በሃይማኖትን ሽፋን አድርገህ ምናምን መፈንቅለ መንግስት ምናምን ለማሰብ አታስብ። ለዛ መፈንቅለ መንግስትን እነ ኤርሚያስ ለገሰ፣ እነ ከብታሙ አያሌው፣ ያቺ ሴቷ ማነች? ገብረ የሆነ ሰው ገብረ ጻዲቅ፣ እነ ከብታሙ አያሌው፣ ያቺ አንድ ብሩክ ይባስ የሚባል ልጆች አለ። ሌሎች ደግሞ ይሄ ቀደም የነገርኳችሁ ዘመድኩን በቀለ የሚባል አለ አንድ እብድ፣ እና ይሄ ጎንደር ላይ አንድ ያለ ሳይዝ አባይ ነካስ የሚባል አለ ጅብ የሚመስለው። እነሱ ሰዎች እናንተ ከሴራ ትንታኔ በእናንተ ሴራ ትንታኔ የአብይ መንግስት ሊወድቅ ነው። ከዛ በኋላ እናንተ የፌዴራሉን መንግስት under control ልታደርጉ ነው። እችን calculate ሰርታችሁ መፈንቅለ መንግስት በኢትዮጵያ ላይ እንዲፈጸም ወተችሉ እንዲፈጸም ቀን ተሌት የሴራ ትንተና የምትሰሩ ሰዎች መፈንቅለ መንግስት ብለልኝ ትመጣለህ። ቂጥ ላይ ያለው ቡግኝ ፈንቅል ከብታሙ አያሌው መጀመሪያ
Akkatti ol fiigan laal.
ፈንቅለ ካልጨረስከው እሱ ፈንቅለው።
Deemanii barsila.
አንዳንዴ አቅል ላይ የሚወጣ ምን gangrene የሚባል በሽታ አለ።
Galte kaata.
ከብታሙ አያሌው ቂጥ ላይ ያልዳነ ወይም ያልወጣ ትል ጭንቅላት ላይ ወጥቶ እየተጫወተብህ ነው ያለው። ሙስሊሙ አይከፋፈልም፣ አንከፋፈልም። ሁለት መጅሊስም አይኖርም። ጠቅላላ ጉባኤ የክልል ተወካዮች የክልል ሙስሊሞች ጠቅላላ ጉባኤ ተሰብስቦ የመረጣቸው ሰዎች አሉ። መጀመሪያ የነበሩ ሰዎች አናስረክብም ብለው ካሉ ህግ የማስፈጸም የማስከበር ስራ ይሰራል እንጂ ሌላ መጅሊስ ሊፈጠር የሚችልበት probability የለም። በኢትዮጵያ ውስጥ አንድ የፌዴራል መንግስት አለ። አንድ የፌዴራል መንግስት አለ።
አንድ መጅሊስ ነው፣ አንድ የፌዴራል መጅሊስ ነው እንጂ ሊኖረን የሚችለው ሁለት የፌዴራል መጅሊስ ሊኖረን አይችልም። ማን ውክልና ሰጥቶት ነው ሁለት የፌዴራል መጅሊስ ሊኖረን የሚገባው? ዘጠኙም ክልሎች እኮ already በጠቅላላ ጉባኤ ላይ ተገኝተው ወስነዋል። ይመሩናል ያላቸው ይመሩናል የሚለው እስከ ምርጫው ጊዜ ድረስ ለ4 ወር መጅሊሱን ያስቀጥሉናል ያላቸውን ሰዎች መርጠው ጨርሰዋል።
ጀማል።
ሳጠቃልለው በጣም ቆይቻለሁ መሰለኝ። ሳጠቃልለው ወንድሞቼ የሌላ እምነት ተከታዮች specially በአማራ ፖለቲካ ውስጥ active አይደላችሁም እናንተ። እኔ እንደ active አልቆጥራችሁም። ምክንያቱም የአማራውን ሕዝብ ከሌላው ማህበረሰብ ጋር እያጋጫችሁት እንጂ ጥያቄውን ሊመለስለት የአማራ ሕዝብ ጥያቄ ሊመለስለት የሚችልበትን ስትራቴጂ ነድፋችሁ እየተንቀሳቀሳችሁ አይደለም። ስለዚህ active አድርጊያቸው አልቆጥራቸውም። የአማራን ሕዝብ ከኦሮሞ ጋር፣ ከትግራይ ጋር፣ ከቤንሻንጉል ጋር፣ ከአፋሩ ጋር አጋጭታችሁት የእናንተ የፖለቲካ ፍላጎት እንዴት ሊሳካ እንደሚችል አይገባኝ። ለአማራ ሕዝብ እንቆረቆራለን ብሎ የሚሉ ሰዎች ከአፋሩ፣ ከትግራይ፣ ከቤንሻንጉል፣ ከኦሮሚያ ጋር እንዲጋጭ የአማራ ማህበረሰብ ሌት ተቀን የሴራ ትንታኔ የሚሰጡ ሰዎች ከቻሉ እጃቸው ቢሰበስቡ፣ በእነሱ ደግሞ የሴራ ትንታኔ ደማችሁ ውስጥ ገብቶ አቅላችሁ ያሳፋችሁ ሰዎች ካላችሁ ደግሞ እኛ ሙስሊሞች ነን፣ የምንከተለው የረሱል ሰለላሁ ዐለይሂ ወሰለም መንገድ እንጂ ቂጡ ላይ ቅዘን።